ሰላም ውዶችዬ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እንዴት አላችሁ? ደህና ናችሁ ወይ? ዛሬ የሆነ ነገር ላሳያችሁ ነው። ምን መሰላችሁ? ከኦንላይን እቃ የምጠልቡ ቦቶቼ ማለት ነው። እኔ ያው ወደ ሀገር እገባለሁ ብዬ ስላሰብኩኝ አንዳንድ እንትኖች ላይ፣ አንዳንድ አፕሊኬሽኖች ላይ እቃ ለማየት ሞክሬ ፈልጌ ነበር እና እቃዎች ጠልቤ ነበረ፣ ገዝቼ ማለት ነው። መጥለብ ምናልባት አረበኛ ለማትችሉ ገዝቼ ነበር፣ ወይም ደግሞ order አድርጌ ነበረ። በነገራችን ላይ ፎቶ ላይ በጣም ነው የሚያምረው። ለምሳሌ አሁን ይሄ ብረት ድስት እዩት፣ በፎቶ ላይ እንዴት እንደሚያምር ማለት ነው። እኔ ብረት ድስት ነው ብዬ ነው የገዛሁት። ይኸው ብረት ድስት ነው እንግዲህ፣ ቲሞ ነው። እኔ የጠለብኩበት application ቲሞ ነው። የጠለብኩበት application ኑ ቲሞ ነው። እዚህ ጋር በ color አለ። ይሄንን እንግዲህ ሶስቱን በዚህ በሳዑዲ ሪያል 90 ሪያል ነው discount ተደርጎ ተብሎ የገዛሁት ማለት ነው። Discount ነው ተብሎ 90 ሪያል ነው የገዛሁት። ግን እኔ የጠለብኩት ይሄንን ነው፣ በጥቁሩ ማለት ነው። ይሄንን የጠለብኩት እኔ ይሄን በጥቁሩ ይሄን ነበር የጠለብኩት። የመጣልኝ ግን እዩት እንግዲህ ተኸየሉ የመጣልኝ ማለት ነው። በጣም ትንሽ ናት። በቃ በጣም ፎቶ ላይ እንዳየ ነው አይደለም። በዛ ላይ ደግሞ መስሪያ አይሆንም፣ ማቅረቢያ ነው እንጂ መስሪያ አይሆንም። ይሄ ጭራሽ እሳት ላይ አይጣድም። በቃ ማቅረቢያ ብቻ ነው የሚሆነው እንጂ ለመስራት አይሆንም ማለት ነው። አንደኛ መያዣው ከእሳት ላይ ለማውጣት አትችሉም። መያዣ የለውም፣ አይያዝም። ይሄ በጣም ትንሽ ነው። እንደዚህ እንግዲህ ጥብቅ ብላችሁ በእጃችሁ እሳት ትኩስ ላይ አታነሱም ማለት ነው። ይሄ እንግዲህ ሶስተኛ ከዚህ ካርቶን ላይ የምታዩት ይሄ ማለት ነው። ትልቀቱ እዚህ ላይ በጣም ትልቅ ነው። ይሄ ሶስተኛው ማለት ነው። ይሄ የመጀመሪያ የተባለው ደግሞ ይሄ ነው። የመጀመሪያው ትልቅ የተባለው ይሄ ነው። እንደውም ካሜራው ላይ ታለቀ መሰለኝ እና ዋት ውስጧ ስታዩት እንግዲህ እና እኔ በጣም ነው የገረመኝ። ይሄም መስሪያ የሆነው ማቅረቢያ ነው የሚሆነው፣ ለማቅረብ ብቻ ነው የሚሆነው። ይሄ ሁለተኛ የተባለችው ናት። ሁለተኛ የተባለችው ናት ይቺ ማለት ነው። አልሙኒየም ያው ይሄንን ገዝቼ ነበረ። እንዲሁም ደግሞ ያው ሴት አይደለሁ ብረት ድስት፣ በነገራችን ላይ ብረት ድስት በጣም ነው የምወደው እና ይሄ ብረት ድስት እኔ ሳየው original ብረት ድስት አለ፣ የዚህ አይነት ብረት ድስት የዚህ አይነት color በጣም original ብረት ድስት አለ። ይሄ ብረት ድስት እዚህ ላይ ፎቶ ላይ የለም እንጂ ባሳያችሁ በጣም ትልቅ፣ በቃ ትልቅ ለቤተሰብ መስሪያ የሚሆን ብረት ድስት ነው ፎቶ የሚያሳየው። እስኪ ፎቶ ካለ ላሳያችሁ፣ ምናልባት ፎቶ ላይ ካለ ማለት ነው። ካለ ይሄው ይሄ ነው እንግዲህ ትልቀቱን እዩት። ግን እዩ የመጨረሻ ትንሿ ተመልከቱት ማለት ነው። በጣም ነው የገረመኝ። እዩት መካከለኛ የተባለው ይቺ እንግዲህ ማለት የትኛዋ መሰለቻችሁ? ይቺ ማለት ይቺ ናት። ይቺ ማለት ነው። ቅድም ያሳየኋችሁ ደግሞ ይቺ ናት። ማንቆርቆሪያው ይሄ ነው። ቆይ ማንቆርቆሪያውን አሳያችኋለሁ፣ መጥበሻውን አሳያችኋለሁ። እንግዲህ ተኸየሉ። ይሄ ማቅረቢያ ነው። ይሄ የሚሆነው ወጥ ሰርታችሁ ምናምን ለማቅረብ ነው የሚሆነው። በየአይነት ሰርቶ ለማቅረብ ነው የሚሆነው እንጂ ለእንትን አይሆንም፣ ለመስራት አይሆንም፣ ለመስሪያ አይሆንም ማለት ነው። ስለዚህ ፍሬው አምስት ብረት ድስት ማነው አራት ብረት ድስት፣ አንድ መጥበሻ፣ አንድ ማንቆርቆሪያ ነው የሚለው እንትኑ ላይ ይኸው አንድ ሁለት፣ ይሄ ሶስተኛው፣ ከዚህ አራተኛው ብረት ድስት የመጨረሻ ትልቅ የተባለ ይኸው ተለምጧል እዚህ ላይ፣ ምክንያቱም ማይካ ነው ተለምጧል እዚህ ላይ ማለት ነው። ተመልከቱ፣ ተኸየሉ እዚህ ላይ ይኸው ተደርምሷል። ያለመቻሉ ምልክት በዚህ ነው የሚያስታውቀው። መስሪያ አይሆንም፣ ይሄ መስሪያ አይሆንም። የሚሆነው ይህም ማቅረቢያ ነው፣ ለማቅረቢያ ብቻ ነው የሚሆነው ይህም ማለት ነው። ለመስሪያ አይሆንም። የመጨረሻ ትልቅ የተባለው ይሄ ነው።
እንግዲህ እንደዚህ ሆኖ ነው ብረት ድስት የተባለው ማለት ነው። ተመልከቱ ጉድ እንግዲህ። እና ያው ክዳናቸው ግዛዝ ናቸው የሁሉም ማለት ግዛዝ ማለት እንትን ጠርሙስ፣ የሁሉም ክዳን ጠርሙስ ነው። እንግዲህ ብቻ በጣም ነው የሚያሳዝነው። እውነት ለመናገር በጣም ነው ውስጤ አንጀቴ ቁርጥ ነው ያለው። የምር ነው የምላችሁ። ይሄ እንግዲህ መጥበሻው ነው። መጥበሻውን ስታዩት እዛው ላይ በጣም ትልቅ ነው። ይሄው ያው ብዙ ምንም ነገር የሚጠበስ ነገር የለም። ምንም መጥበሻ ይሆናል ለመጥበሻ የሚሆን ነገር የለም። ይሄ የሚሆነው ሰርቶ ለማስቀመጥ ብቻ ለማቅረብ ብቻ ነው የሚሆነው። ይሄ መጥበሻው ነው እንግዲህ። ከዛ ይሄ ያው የእነሱ መገጣጠሚያቸው ነው። ይሄም እጁ ነው። ይሄም እጁ ነው እንግዲህ ይኸው የክዳናቸው እንትን መበያ ነው። ከዛ ይሄ ማንቆርቆሪያው ነው። ማንቆርቆሪያው በነገራችን ላይ በጣም ነው የሚጮኸው። ቆይ እስኪ ላስተካክለው። በጣም የተናደድኩት ከምነግራችሁ በላይ ማለት ነው። ይኸው ማንቆርቆሪያው ይኸው እንግዲህ የማይረባ ከመሆኑ የተነሳ ይኸው እንዴት እንደተተረመሰ ተለምጧል። ምክንያቱም ትክክለኛ እንትን አይደለም፣ ትክክለኛ ብረት አይደለም። ይኸው እንግዲህ እንደ ማይካ ነገር ነው። ስመልሰው መልስ አለ በቶሎ ማለት ነው። ይሄ ራሱ የሆነ የሚጠጣ ነገር ምናምን መቅጃ ሊሆን ይችላል እንጂ በጭራሽ ማፍሊያ አይሆንም፣ ማፍሊያ አይሆንም በጭራሽ ማለት ነው። አያፈላም። ይሄ እንግዲህ ተመልከቱ። ከዛ ማንኪያ እንግዲህ ይህንን ማንኪያ ይሄ ማንኪያ ነው፣ 100 ፍሬ ማንኪያ ነው። ይሄ እንግዲህ 50 ሹካ ነው። ይሄ እንግዲህ ይሄ 25 ፍሬ ነው። ይሄ 25 ፍሬ ነው። አጠቃላይ ይሄ 50 ፍሬ ነው። ይሄ ደግሞ ማንኪያው ነው። 25 25 ፍሬ ማለት ነው። ይህን ምን መሰላችሁ? 25 25 ፍሬ 50 ሹካ 50 ማንኪያ ነው። ይሄው ተሰብሮ ይሄው ይሰበራል። የምር በጣም ነው የተናደድኩት እውነት ለመናገር ማለት ነው። አንደኛ እኔ በአሁኑ ሰዓት እቃ ለመግዛት ብር የማወጣበት ላይ አይደለሁም ነበረ። ሌላው ይቺ የሽንኩርት መፍጫ ምናምን የስጋ መፍጫ ምናምን ነው እዛ ስዕሉ ላይ የምታሳየው። ለሽንኩርት ለስጋ ማብራት የሌለበት ቦታ ላይ መብራት ባይኖር በዚች ላይ ጫን ጫን እያሉ መፍጨት ትችላለች እና ምስሏ እንደዛ ነው የሚያሳየው። ከዛ ይሄ ብረት ድስቱ መያዣ ነው። ይኸው ይህች ናት የመጣችው። ይኸው እንግዲህ እንደዚህ ነው። ከዛ ይሄ እንደዚህ መሰለኝ የሚከፈተው ብቻ እንዴት እንደሆነ አላውቅም ብቻ ክዳኑ የት እንደሆነ ደግሞ ይኸው ይሄ ነው ክዳኑ። እንደዚህ ነው መሰለኝ የሚደረገው። ይህች ትሻላለች። ያው እንደጠበቅኩት ባይሆንም ትሻላለች።
ይቺ ትሻላለች። ይቺ እንግዲህ ለስጋ ለሽንኩርት መብራት የሌለበት አካባቢ ላይ ስንሆን መሆኛ ናት። ከዛ እኔ የጠለብኩት የአልጋ ልብስ ነው። አንድ የአልጋ ልብስ ነው የጠለብኩት። የመጣልኝ ግን ይኸው አንድ የትራስ ልብስ ነው። አንድ የትራስ ልብስ ነው የመጣልኝ ማለት ነው። እኔ የጠለብኩት ግን አንድ ከነ ሁለት ትራስ ልብሱ አንድ አልጋ ልብስ ነው የጠለብኩት። የመጣልኝ ትራስ ልብስ አንድ ብቻ ነው ማለት ነው። ከዛ ይሄ ደግሞ ብርድ ልብስ፣ የሆነ ቀለል ያለ ብርድ ልብስ እንግዲያ ሲመጣ ብርድ ላይ እንደዚህ ትከሻቸው ላይ ጣል የሚያደርጉት፣ እንዲሁም ደግሞ አልጋ ላይ ዝም ብሎ የሚነጠፍ ይሆናል ብዬ ከላይ ይሄንን ነበር የገዛሁት። እኔ የገዛሁት ላልጋ ነበር። ይኸው ላልጋ አይደለም የሚሆነው፣ ይኸው እንደዚህ ለመልበስ ነው የሚሆነው። ይህ እንደዚህ እንኳን ለማጣጣል አይሆንም። ይኸው እዛም እንግዲህ ሉሉ የገዛችው ለጓደኛዋ ስጦታ ልትሰጥ የገዛችው ጣውላ የጣውላዎቹ ሳህን ነበሩ። እነሱም ተጠልበው ነበር። እነሱም የማይሆኑ ናቸው። እና ምን ልላችሁ ፈልጌ ነው፣ ኦንላይን እቃ የምትጠልቡ፣ ከኦንላይን እቃ የምታዙ እህቶቼ ጥንቃቄ አድርጉ። በተለይ Shein እና Temu ላይ የምታዙት የቤት እቃ የእውነት original እንደሚያመጣላችሁ እወቁ ማለት ነው። ልብስ እንግዲህ ባለፈው ለልጄ ልብስ ጠልቤ ነበረ። ጃኬቶቹ ደህና መጥተውልኛል። ሌላ ደግሞ ያላሳየኋቸው ይቺ ለወርቆች ማድረጊያ ብዬ ነበር። እዚህ ላይ ወርቆቹን መስቀል ትችላላችሁ። እዚህ ላይ የወርቆቹ መስቀያ ያላቸው ይሄው መስቀያ አለው እና ደግሞ እዚህ ላይ ቀለበቶች መሰኪያ ነበር እና በጣም ትልቅ ነበር። ፎቶ ላይ በጣም ትልቅ ነበረ። እኔ የዚህ የትግሬዎቹ ወርቅ ስላለኝ፣ የብሩ ወርቅ ስላለኝ እሱን ማድረጊያ ነበር የፈለኩት፣ ግን አይይዘውም ማለት ነው። እና በጣም ነው የተበሳጨሁት። ምንም ማድረግ አይቻልም። 410 ሪያል ነው የከፈልኩት ማለት ነው። ማነው ሉሉ 150 ሪያል፣ እኔ 200 ምናምን ሪያል ነው የከፈልኩት እና በጣም ነው የሚያሳዝነው። በጥቅሉ ይህ መልእክቴ ለምንድን ነው? ለእህቶቼ በተለይ ለመዳም ቅመሞች ገንዘባችንን ኦንላይን እቃ ጠልበን እንዳናባክን ለእናንተ ትምህርት ይሆናችኋል ብዬ ነው። እኔ ያውም ይሄንን game ምናምን ተጫውቼ በርካሽ በቅናሽ 100% ቅናሽ ተደርጎ ነው የገዛሁት። 100% ቅናሽ ተብሎ ነው የገዛሁት ማለት ነው። ስለዚህ እባካችሁ እንዳትሸወዱ፣ ከኦንላይን እቃ የሚባል ነገር እንዳትጠልቡ። እወዳችኋለሁ። መልካም ጊዜ። Bye bye።